አሸባሪው ህወሓት ጦርነት በከፈተባቸው በአማራና በአፋር ክልሎች የተፈጸሙ የሰብአዊ መብቶችና ዓለም አቀፍ የሰብአዊነት ሕግ ጥሰቶች ላይ የኢትዮጵያ ሰብአዊ መብት ኮሚሽን ያደረገውን የምርመራ ሪፖርት ያቀረቡት ኮሚሽነር ዶክተር ዳንኤል በቀለ ጦርነቱ በተደረገባቸው ሁለቱ ክልሎች ቢያንስ 403 ንጹሐን ሰዎች መገደላቸውንና 346 ሰዎች ደግሞ ህገወጥ ግድያ ተፈጽሞባቸዋል ብለዋል።
ኮሚሽኑ በአፋርና በአማራ ክልሎች ምርመራ ባደረገባቸው ስፍራዎች ሆነ ተብለው የተፈጸሙ ህገወጥ ግድያዎችን ሳይጨምር በጦርነቱ ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ ቢያንስ 403 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ከባድ የአካል ጉዳት። የኢትዮጵያ ሰብአዊ መብቶች ኮሚሽን ምርመራ ባደረገባቸው የአማራና የአፋር ክልል አካባቢዎች በጦርነቱ ተሳታፊ በሆኑ ኃይሎች በተለይም እና በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገወጥ መንገድ ተገድለዋል።
አሸባሪው ህወሓት በአፋርና አማራ ክልሎች ወረራ ባደረጉባቸው አካባቢዎች ከህፃናት እስከ አዛውንቶች አስገድዶ የመድፈር ወንጀል መፈጸማቸውን በዝርዝር በምርመራ ሪፖርቱ ያቀረቡት ዶክተር ዳንኤል በቀለ የተከሰተው የንብረት ውድመትም ከፍ ያለ ነው ብለዋል።
በአጠቃላይ በሁለቱ ክልሎች በአጠቃላይ 2409 የጤና ተቋማት ላይ በደረሰ ጥቃት፣ ጉዳት፣ ዝርፊያ አገልግሎታቸው ተቋርጧል። በአጠቃላይ በሁለቱ ክልሎች 1000 ትምህርት ቤቶች ሙሉ በሙሉ ወድመዋል። 3220 ደግሞ በከፊል ወድመዋል። በፋይናንስ ተቋማትም በተለይ በ18 የንግድ ባንኮችና 346 ቅርንጫፎች ላይ በቢሊዮን ብሮች የሚቆጠር ዘረፋና ውድመት ደርሷል።
ኮሚሽኑ በሰብአዊ መብቶችና ዓለም አቀፍ የሰብአዊነት ሕግ ጥሰቶች ላይ ያደረገው የምርመራ ሪፖርት ምክረ ሀሳቦችን የሚያካትት ነው።
አንደኛ፣ የጦርነቱ ተሳታፊዎች በአባሎቻቸው ለተፈጸሙ ጥሰቶች ኃላፊነት በመውሰድና ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለጦርነቱ ሰላማዊ መፍትሄ ለማፈላለግ በቁርጠኝነት እንዲሰሩ ጥሪ እናስተላልፋለን። ሁለተኛው፣ ጾታዊ ጥቃት የፈጸሙትን ጨምሮ የሰብአዊ መብትና የሰብአዊነት ሕጎች ጥሰት የፈጸሙና ያስፈጸሙ ሰዎችና ቡድኖች ሁሉ ተጠያቂ ለማድረግ ገለልተኛ፣ ተአማኒና የሰብአዊ መብቶች ደረጃውን የሚያሟላ የወንጀል ምርመራና የክስ ሂደት በአስቸኳይ እንዲጀመር ያስፈልጋል። ሶስተኛ፣ ተጎጂዎችን፣ የተጎዱ አካባቢና ተቋሞችን መልሶ የማቋቋም ስራ በልዩ ትኩረት እንዲከናወን እናሳስባለን። ሀገራዊ፣ አህጉራዊና ዓለም አቀፍ ማህበረሰቡ ለፍትህ፣ ለመልሶ ማቋቋም ተገቢውን ድጋፍ እንዲያደርግ ጥሪ እናስተላልፋለን።
የኢትዮጵያ ሰብአዊ መብቶች ኮሚሽን ይህንን የምርመራ ሪፖርት ለማዘጋጀት 427 ሚስጥራዊ ቃለ መጠይቆችን፣ 136 ከመንግስታዊ መስሪያ ቤቶችና ኃላፊዎች ጋር ስብሰባዎችን እንዲሁም 12 የቡድን ውይይቶችን እንዳደረገና 27 የኮሚሽኑ ሙያተኞችም ጉዳት በደረሰባቸው አካባቢዎች ተዘዋውረው ምርመራ ማድረጋቸውንም ገልጿል።